ክርስቶስ ምንድን ነው ያለው? እኔ የወይን ግንድ ነኝ አለና እናንተ ምንድን ናችሁ አለ? ቅርንጫፍ ናችሁ። የሕይወት ዛፍ ክርስቶስ ነው። የእሱ ቅድስና ለእነሱ ይደርሳቸዋል ማለት ነው። ይሁዳ፣ አርዮስ፣ ዲያብሎስ፣ ገብርኤል፣ ተክለ ሃይማኖት፣ እናንተስ ተከፋፍለን ተከፋፍለን ተበታትነን ለሙን መሬት በደረቅ ጭንቅላት ባዶ አስቀረ። እውነቱን ለመናገር የመንፈሳዊ ሰው ምልክቶች ጭራሮ ላለመሆኑ ለምለም ቅርንጫፍ ከግንዱ ጋር መጣበቁ የሚታየው በዘጠኝ ምልክቶች ነው ብሏል። እና እንግዲህ አበሻ ውሸታም ነው። ኩበቱን አፈቀኝ፣ ቄጠማውን አፈቀኝ እና ለምን አትመጣም? አይመጣም። ውሸው ፕሮፓጋንዳ ይባላል እሱ። እዚህ ሀገር በጣም የተባረከ የተቀደሰ ሀገር ነው። አበሻ ሐምሌ 30 ይሰነባበታል። በቃ ሱባኤ እገባለሁ፣ ጸሎት እገባልና ግን የሚገርመው ነገር ኃጢአቱን አቁሞ ሰው pause አድርጎ ነው የሚሄደው። እኛ እንደምንፈልግ ጃፓን እያገባችሁ አምጡ፣ ቻይና እያገባ ዓለም አቀፍ ግንኙነታችን በእውቀት አልተሳካም፣ ቢያንስ በመራባት እንኳን እናስተውል። ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 3 ላይ እንዲህ የሚል ቃል ተጽፏል። በቤቴና በቅጽሬ በሉ እስቲ አንድ ጊዜ። ኧረ አይሰማ። በቤቴና በቅጽሬ የዘላለም መታሰቢያና
የዘላለም መታሰቢያና ስም እሰጣቸዋለሁ።
ስም እሰጣቸዋለሁ። እየሰማችሁ ነው። በምንና በምን? ማን ነው እንደዚህ እያለ ያለው? እግዚአብሔር ነው። አይዟችሁ። ማን ነው እያለ ያለው? እግዚአብሔር። የእግዚአብሔር ቤቱ የት ነው? ይሄ ቤት የማን ነው? የእናንተ ነው። ይሄ ቤት የማን ነው? ይሄ ቤት የእግዚአብሔር ነው አይደለም? በቤቴ ሲል በቤተ ክርስቲያን ማለት ነው። በቅጽሬ ሲል በቤተ ክርስቲያን ዙሪያ ማለት ነው። ምን እሰጣቸዋለሁ አለ? የዘላለም ስምና መታሰቢያ እሰጣቸዋለሁ። ምን አይነት ሰዎች ናቸው? ልጅ የሌላቸው፣ በተፈጥሮ ልጅ የሌላቸው ማለት ለእግዚአብሔር ብለው ፍላጎታቸውን ቀጥተው፣ ሰውነታቸውን ቀጥተው፣ ስጋቸውን ለነፍሳቸው አንበርክከው፣ ነፍሳቸውን ለክርስቶስ አስማርከው፣ ሰይጣንን ድል የነሱ ያሳፈሩ፣ ክርስቶስን ያስደሰቱ ያከበሩ ቅዱሳንን እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ ሌሎችም ቅዱሳን ደናግል ናቸው፣ ልጅ የላቸውም። ነገር ግን ከ1000 ከ2000 ዓመት በኋላ ዛሬም እንደ አዲስ ስማቸው ይጠራ ቅዱሳን ታውቃላችሁ። ስለዚህ በቤቴና በቅጽሬ ምን እሰጣቸዋለሁ አለ? የዘላለም ስምና መታሰቢያ እሰጣቸዋለሁ አለ። ዛሬ የተክለ ሃይማኖት ቤተክርስቲያን፣ የገብርኤል ቤተክርስቲያን፣ የኡራኤል ቤተክርስቲያን፣ የገብረ መንፈስ ቅዱስ ቤተክርስቲያን እየተባለ እያን የምንጠራው በቤቱና በቅጽሩ ምን ስለሰጣቸው ነው? መታሰቢያ ስለሰጣቸው ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 19 ላይ ወበከመ አነ ሕያው አንትሙኒ ተሐይዉ፣ እኔ ሕያው ነኝና እናንተ ምንድን ናችሁ አለ? ሕያዋን ናችሁ። እኔ ሕያው ነኝ አለ፣ እናንተስ? እኔ ብርሃን ነኝ አለ፣ እናንተስ? ብርሃን እራሱ ባለቤቱ ነው ያለው። አይዟችሁ አትሸማቀቁ። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ብሏል። ማን ነው እንዲህ ያለው? የዓለም ብርሃን ማን ነው? ኢየሱስ ክርስቶስ። ጻድቃንን ደግሞ ሐዋርያትን ደግሞ ምን አላቸው? አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ምንድን ናችሁ አለ? ብርሃን ናችሁ አለ። እሱ ስሙን አካፍሎናል። ስጋውን ቆርሶ ደሙን አፍሶ ብሉኝ ብሉልኝም ብሎናል። ፍጥረታትን ፈጥሮ ብሉልኝ ብሎናል። ራሱን ቆርሶ ቆርሶ ደግሞ ብሉኝ ብሎናል። ራሱ ግብዣ፣ ራሱ ተጋባዥ፣ ራሱ ሰጭ፣ ራሱ ተሰጭ ሆኖ በቀራንዮ ማዕድ ተቆርሶ ተበልቷል ክርስቶስ። ልክ ጻድቃን ሰማዕታትን ቅድም እንዳልኩት በቤቱ እሱ ሕያው እንደሆነ ሕያው አድርጓቸዋል። እሱ ዘላለማዊ እንደሆነ ዘላለማዊ አድርጓቸዋል። እሱ ብርሃን እንደሆነ ብርሃን አድርጓቸዋል። ስለዚህ ጻድቃንን ስናስብ፣ መላእክትን ስንጠራ በክብራቸው እግዚአብሔር ስላከበራቸው ነው። አነ ውእቱ ጉንደ ወይን ወአንትሙ አዕጹቂሁ፣ እኔ የወይን ግንድ ነኝ አለና ጌታ እናንተ ምንድን ናችሁ አለ? ቅርንጫፍ። ቅርንጫፍ ከዛፉ ከተቆረጠ በኋላ ምን ይባላል? ይህን የሚያውቅ ሰው በእውነት ግንድ ጭራሮ ምንድን ነው? ልክ ነው። ጭራሮ እርጥብ ነው፣ ደረቅ ነው? ልምላሜ ያለው የለውም? ሽታ ያለው የለውም? የለውም። ፍሬ ያለው የለውም? አበባ ያለው የለውም? ክርስቶስ ምንድን ነው ያለው? እኔ የወይን ግንድ ነኝ አለና እናንተ ምንድን ናችሁ አለ? ቅርንጫፍ ናችሁ። ቅርንጫፍ ማለት ከግንዱ ጋር ምን የሆነ ነው?
የተጣበቀ ነው። እሺ፣ ንጥረ ነገሩን አፈሩን የሚያገኘው ማዳበሪያ የሚደረገው የት ነው? ከስሩ ነው። በግንዱ በኩል ለማን ይደርሰዋል? ለቅርንጫፉ ይደርሰዋል። አያችሁ፣ ክርስቶስ የምስጋና ምንጭ ክርስቶስ ነው። የእሱ ክብር የዛፉ ለቅርንጫፉ እንደሚደርሰው ሁሉ የሕይወት ዛፍ ክርስቶስ ነው። የእሱ ቅድስና ለእነሱ ይደርሳቸዋል ማለት ነው። ስለዚህ አሁን አቡነ ገብረ መንፈስ ቅዱስ ጭራሮ ቅርንጫፍ? ኧረ ንገሩኝ። ቅዱስ ዑራኤል ነው አይደለም? ቅርንጫፍ ነው ጭራሮ? አቤት። እሺ፣ ይሁዳ፣ አርዮስ፣ ዲያብሎስ፣ ገብርኤል፣ ተክለ ሃይማኖት፣ እናንተስ ቅርንጫፍ ናችሁ ጭራሮ? እንግዲህ ቤታችሁ ግቡና ገምግሙ። ጭራሮ ነኝ፣ ቅርንጫፍ ነኝ። እንግዲህ የቅርንጫፍ መለኪያው ተጽፏል። በገላትያ መልእክቱ ቅዱስ ጳውሎስ፣ በደንብ ስሙ። በገላትያ መልእክቱ ቅዱስ ጳውሎስ እንዲህ ብሏል። ወፍሬሁሰ ለመንፈስ፣ የመንፈሳዊ ሰው ምልክቶች ጭራሮ ላለመሆኑ ለምለም ቅርንጫፍ ከግንዱ ጋር መጣበቁ የሚታየው በዘጠኝ ምልክቶች ነው ብሏል። አንደኛ ቅርንጫፍ የሆነ ክርስቲያን ፍቅር አለው። አላችሁ? ፍቅር አላችሁ? አሁን እናንተ ፍቅር አላችሁ? አሁን ኢትዮጵያውያን ፍቅር አለን? እዚህ አለ። እናንተ አይደላችሁ እንደ እያቀጣጠላችሁ የምታረጉ በ remote control ክብሪት የምትለኩሱ እናንተ አይደላችሁ? ተከርኖ ይብሰል እንጂ እኔ በስደት መጥቼ እናንተን አስቀይሜ ባዶ እጄን አልሄድም ብዬ ነው። ዋናው ክብሪት እሳት አንዳጅ ማን ሆነና እዚህ ሆናችሁ አይደል እሳት የምታነዱበት? እሺ፣ ከዘጠኙ አንዱ ቅርንጫፍና ጭራሮ የሚለየው ፍቅር አላችሁ የላችሁም? ስለዚህ ቅርንጫፍ ናችሁ ጭራሮ? እሺ፣ ደስታ አላችሁ የላችሁም? ጎበዞች ናችሁ በጣም። እሺ፣ stress የለባችሁም አለባችሁ? ጭራሮ አልገባችሁም ማሰው ማለት። እሺ፣ ሰላም አላችሁ የላችሁም? ትዕግስት አላችሁ? ቸርነት አላችሁ? በጎነት አላችሁ? የዋህነት አላችሁ? እምነት አላችሁ? ራስን መግዛት አላችሁ? እንዳፋችሁ ያድርግላችሁ። በእውነት እኔ ካላችሁ ጥሩ ነው። ይሄ ዘጠኙ ያለው ጭራሮ ቅርንጫፍ፣ ዘጠኙ ያለው ጭራሮ ቅርንጫፍ የሌለውስ? ስለዚህ ቁራኤል ቅርንጫፍ ጭራሮ ከማን ጋር ስለተጣበቀ? ከክርስቶስ መልአከ እግዚአብሔር ይባላል። አዩ፣ ዛፉ እግዚአብሔር ነው። ቅርንጫፉ ሲያያዝ የእግዚአብሔር መልአክ ይባላል። ምዕመናን፣ እንዲህ አይነት በዓላት ስታከብሩ ሁለት ጥያቄ ጠይቁ። አንደኛው ሃይማኖት አለኝ ወይ? ፍቅር አለኝ ወይ? ቅድም የተነተንኳቸውን። ሌላው እንደ ክርስትና እየኖርኩ ነው ወይ? ምን ቤቴ፣ ትዳሬ፣ አልጋዬ፣ ኪችኔ፣ ሱቅ ካላችሁ ሱቃችሁ፣ ምንም ስራ ስሩ። እኔ አስመጭና ላኪ መሆኑ ተላላኪ እሱ የኛ ጉዳይ አይደለም። ጠቅላይ ሚኒስትሩ ብትሆኑ ዘበኞች እሱ የኛ ጉዳይ አይደለም። ቦይንግ ብትነዱ፣ ባጃጅ ብትነዱ እሱ የኛ ጉዳይ አይደለም። ምን አይነት ስራ ሰራ ሳይሆን እግዚአብሔር ምን አይነት ልብ አለህ ነው ያለው ጥያቄ። ዛሬ የክርስትና ምልክት አይታይብን። እውነቱን ለምን እንባላለን፣ እንናከሳለን፣ እንጨቃጨቃለን፣ እንለያያለን። እንዴ አሁን እኮ በእውነት እዚህ ሀገር መታችሁ፣ ሀገር ውቅያኖስን አቋርጣችሁ፣ ቤተሰብ ሸኝቷችሁ አሜሪካ ናችሁ ያላችሁት እየተባለ እኮ ጭቅጭቁ፣ ንትርኩ፣ ልዩነቱ፣ መናከሱ፣ መባላቱ ተከፋፍለን ተከፋፍለን ተበታትነን ለሙን መሬት በደረቅ ጭንቅላት ባዶ አስቀረ። እውነቱን ለመናገር አሜሪካ በመምጣችሁ ምን ተማራችሁ? እኔ እዚህ ሀገር በመምጣቴ በእውነት ትልቅ ትምህርት ነው የተማ አሁን ሰሞኑ ከመጣ 2 ወር ነው። ስንቀሳቀስ ማነህ የት ነው ያለኝ ሰው የለም እስካሁን ድረስ። በእውነት የተከበረች ሀገር፣ ልባም ሕዝብ ያላት፣ በሀገሪቱ ስፋት ልክ ሰፊ ጭንቅላት ያላቸው መሪዎች አሏት። አስተዋይ። አሁን እውነቱን ለመናገር የስደተኝነት ስሜት ተሰምቷችሁ ያውቃል? ተሰምቷችሁ ያውቃል? እኔ አይሰማኝም። እና እንግዲህ አበሻ ውሸታም ነው። ኩበቱን አፈቀኝ፣ ቄጠማውን አፈቀኝ እና ለምን አትመጣም? አይመጣም። ውሸው ፕሮፓጋንዳ ይባላል እሱ። እዚህ ሀገር በጣም የተባረከ የተቀደሰ ሀገር ነው። አያችሁ፣ ሃይማኖት አለን እኛ፣ ታሪክ አለን። እግዚአብሔር ይመስገን። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ የተትረፈረፈ አውርተን ተርከን የማንጨርሰው ታሪክ አለን። ዛሬ ዓለምን በፖለቲካው፣ በኢኮኖሚ፣ በጦር ኃይሉ እየመሩ ያሉት ሀገሮች እነማን እንደሆኑ ሳይታወቁ ክርስቶፎስ ኮሎምቦስ በ14ኛው በ15ኛው መቶ ክፍለ ዘመን ይህን ሀገር ከማግኘቱ በፊት እኛ ላሊበላን ገንብተን አክሱምን ገንብተን 300 ያህል መርከብ የነበረ ሰፊ ሰዎች ነበር። ዛሬ ጠበን ጠበን እንኳን መርከብ ወንዝ ባህርም የለን፣ ባዷችንን ቀርተን። ይሄ ከምን የመነጨ ነው? በእውነት አንደኛ ኃላፊነታችን ባለመወጣታችን፣ ጠባያችን በመቀየራችን፣ በመባላት በመናከሳችን፣ ወደ ጠባብነት በመውረዳችን። እኔ በቀደም እየተናገርኩ ነው። ኢትዮጵያውያን እኮ የሚታወቁት ለሀገራቸው ድንበር ሲሞቱ ነው። ዛሬ ለክልላቸው ወሰን የሚባሉት በጣም ያሳዝነኛል። ይህን ሳንናገር ማለፍ አንችልም። ለሀገር ድንበር ነበር እና አፄ ዮሐንስ መተማ የሞቱት ሱዳን ጋር ነው የተዋጉት። እና አፄ ምኒልክ ከጣሊያን ጋር ነው የተዋጉት። አፄ ቴዎድሮስ ከእንግሊዝ ጋር ነው የተዋጉት። እና አብዲሳ ጋር ከጣሊያኖች ጋር ነው የተዋጉት። ዛሬ ያ ሁሉ ቀርቶ በክልል ወሰን መከራችን የምናይ፣ በባንዲራ እንኳን መግባባት የተሳነን፣ በእውነቱ ዳቦም ፍቅርም የራበን፣ መሀይምነትና ድህነት በተክሊል የተጋቡበት ህብረተሰብ የኛ ህብረተሰብ። መሀይምነትና ድህነት ደግሞ ባልና ሚስት ተጋብተው ልጅ ይወልዳሉ አይደለ? መሀይምነትና ድህነት ሲጋቡ ደግሞ ምን አይነት ልጅ ይወልዳሉ ከተባለ የኢትዮጵያን ጠባይ ማየት፣ የአፍሪካውያን ጠባይ ማየት። ስለዚህ ወገኖች መላእክት እንዲረዱን እግዚአብሔር እንዲረዳን ጠባያችን ይስተካከል፣ በራችሁ ይስተካከል። ጭቅጭቅ፣ ንትርክ አታብዙ። በትዳር ያላችሁ ሰዎች መልአኩ ይመጣል ቤታችሁ፣ ከበር ቆሜ አንኳኳለሁ ይላል እግዚአብሔር። ማንም ድምፄን ሰምቶ ቢከፍትልኝ አለ ጌታ ምን አደርጋለሁ አለ? እገባለሁ አለ። ገብቼ ምን አደርጋለሁ? እራት እበላለሁ አለ። እራት እበላለሁ። አንድ እንደ ሁል ጊዜ እናገረዋለሁ። አንድ ገጣሚ አንድ ጊዜ ዓለማዊ መድረክ ላይ እሄዳለሁ፣ ስነ ጽሁፍ እወዳለሁና እዛ ሲናገር ልጁ ጌታ ሆይ በር ከፍቼ አንኳኩ ከከፈታችሁ እገባለሁ ብለህ ነበር። አሁን ባለው ሁኔታ ግን መክፈት ስላልቻል ሰብረህ ገብተህ አድነን አለ። ስበርና ግባ፣ እንደው ሰብሮ ገብቶ ያድነን። እውነቱን ለመናገር እኔ በእውነት የእኛ ኃጢአት አይታይም። በእውነት ብዙ ቅዱሳን እንዳሉ እናምናለን። በትግራይ ገዳማት፣ በጎንደር ገዳማት፣ በመላው ኢትዮጵያ ገዳማት እንደው ውዳሴ ማርያም የሚደግሙ ሰአሊ ለነ ቅድስት የሚሉ እግዚአብሔር የሚያውቃቸው እኛ የማናውቃቸው እንባቸውን የሚያፈሱ ጥያቄያቸውን ለፈጣሪያቸው የሚያፈሱ አባቶች አሉ። እነዛን አይቶ ይማረን እግዚአብሔር። በእውነቱ ከመባላት ከመናከስ ከመጨቃጨቅ እግዚአብሔር ያውጣል። ቢያንስ ቢያንስ ግን ቤተ ክርስቲያን የመጣችሁ ሰዎች ሐሳባችሁ ተለውጦ መሄድ አለባችሁ። ሐሳብ አሁን ለምሳሌ እዚህ ተኮራርፋችሁ የመጣችሁ፣ ተቃይማችሁ የመጣችሁ ወይም ደግሞ የኛ ሀገር ሰው እኮ ይገርመኛል። አሁን በፍልሰታ አሁን እየመጣች ነው አይደለም? ፍልሰታ በስንት ነው የምትገባው? በአንድ ነው አይደለም? አበሻ ሐምሌ 30 ይሰነባበታል። በቃ ሱባኤ እገባለሁ፣ ጸሎት እገባልና ግን የሚገርመው ነገር ኃጢአቱን አቁሞ ሰውን pause አድርጎ ነው የሚገባው። በጣም ብልጥ ነው። ምክንያቱም ምን ይላል መሰላችሁ? በቃ እንግዲህ አሁን ሱባኤ ልገባ ነው፣ ከ16 በኋላ አገኝሻለሁ፣ ችግር የለም። ልክ እኔ ከ16 ቀን በኋላ እግዚአብሔር ስራ የሚያቆም ጡረታ የሚወጣ የሚመስሉ ጅላጅላል። እና እኔ በእውነት እንለወጥ፣ እንቀየር፣ አንደበታችን ይቀየር፣ አስተሳሰባችን ይቀየር፣ አመለካከታችን ይቀየር። አሜሪካ ገብታችሁ አሜሪካዊ አስተሳሰብ ይኑራችሁ። እውነቴን ነው የምላችሁ። እኔ ሰፊ አስተሳሰብ፣ ሌላውን የማቀፍ የመውደድ። አሁን እዛ ሀገር ቻይና እና አሜሪካ በኢኮኖሚ ታውቃላችሁ ይፋለማሉ አይደለ? ግን እዛ ሀገር የሚኖሩ ቻይናን በሰላም አልኖሩም። ስራቸውን እየሰሩ አይደለም። እኛ ሀገር እኮ በዚህ 30 ዓመት እንኳን ስንት ጊዜ ተዛዘበ፣ ስንት ጊዜ ተዛዘበ። የሆነ ጦርነት ሲነሳ ይህን ቋንቋ ተናጋሪ አባረው። የሆነ ጊዜ ኤርትራውያን እናስወጣ ተብሎ የዛሬ 20 ዓመት አብደን ነበር በጋራ። ሰው ተመካክሮ ይነግዳል እንጂ ተመካክሮ ያብዳል እንዴ? እኛ እኮ ተመካክረን እኮ ነው ያበድነው። የዛሬ 20 ዓመት ጠቁሞ ኤርትራው እያያችሁ እየተባለ እየተለቀሙ ላባቸውን ጠፍ አድርገው ከሰሩበት ገራጃቸው፣ ርስታቸው፣ ንብረታቸው ተፈናቅለው ተባረሩ። ከስንት ዓመት በኋላ ደግሞ ያ ተራ ደግሞ መጥቶ ደግሞ ሌሎቹ ደግሞ ወደዛ አባሯቸው ተባለ። አሁን ተገልብጦ ደግሞ የቅደም ተከተል ጉዳይ እንጂ ከመቀሌ እስከ ሶማሊያ አይቀርልም። በጊዜ እንንቃን፣ በየተራ ከምንሞት አብረን እንኑር ነው ያለነው። አንድ ላይ ከመኖር ውጭ አማራጭ የለም። ምናልባት አንዳንድ ሰዎች እንደው መገንጠል ቢሆን ምናምን ይላሉ። የማንገነጠለው እግዚአብሔርን ፈርተን አይደለም። መገንጠል አንችልም፣ መልክዓ ምድሩ አልተባበረንም ነው የምላችሁ። እየሰማችሁ ነው። ስለዚህ አብረን እንኑር፣ እንግባባ፣ እንደማመጥ። እኛ የቋንቋ ልዩነት አልበደለንም፣ የሃይማኖት ልዩነት አልበደለንም። ተግባብተው ተስማምተው ኑረዋል ወገኖቻችን፣ ተጋብተው ኑረዋል ወገኖቻችን።
እንዴ አሁን አማራ ያገባው ጉራጌ የለም፣ ጉራጌ ያገባ ትግሬ የለም፣ ትግሬ ያገባ ኦሮሞ የለም፣ ኦሮሞ ያገባ አማራ የለም። ተዋልደን ተጋብተን ተዛምደን የለም እንዴ? ጀግኖቹ ደግሞ ከዛ ፈቀቅ ያሉ ደግሞ ፈረንጅ ያገቡ አሉ ጀግኖች። እነሱን እሸልማለሁ። እውነቱን ለመናገር አፍሪካዊ የሚያገቡ እህቶች አሉ፣ ጎበዞች ያገኘኋቸው አሉ። እናንተ ሌላ ታመጣላችሁ ሲባል እዚሁ ሀበሻ ሆናችሁ አማራ ነው ኦሮሞ ነው ትላለህ። እኛ እንደው የምንፈልግ ጃፓን እያገባችሁ አምጡ፣ ቻይና እያገባ ዓለም አቀፍ ግንኙነታችን በእውቀት አልተሳካም፣ ቢያንስ በመራባት እንኳን እናስብ። ማርያም ከልቤ ነው ማለት እና ጨርሻለሁኝ። የመከረን ያስተማረን ክብርና ምስጋና ይግባው። ሰምታችሁኛል በደንብ ትታረቃላችሁ፣ ያጠፋችሁ ይቅርታ ጠይቃላችሁ። እስኪ ዛሬ እዚህ ውስጥ ያላችሁ ባሎች ከሚስቶቻችሁ ጋር የተኳረፋችሁ ለእኔ ስትሉ ለቅዱስ ዑራኤል ስትሉ እንደው ገብታችሁ ሚስታችሁን እጫማቸው ላይ ወደቁና surprise አድርጓቸው። ውስጥ surprise ታውቃላችሁ? Surprise ታውቃላችሁ አይደል? እኔ ባለቤቴን surprise አደርጋለሁ። እኔ ከፈረንጆች ይሄን የወሰድኩት በጣም ደስ የሚል ነገር። አንዳንድ ጊዜ ከፈረንጅ እናንተ መጥፎ መጥፎ ነው የሚወስዱ አበሻ ይገርማቸዋል። ይሄ ጥሩ ጥሩ ነገሮች አሏቸው። ይሄ አብሮ የመኖር ስልታቸው፣ ትዕግስታቸው፣ ቻይነታቸው፣ ሌላው ጋር ለመኖር ጥበባቸው። አሁን እዚህ ሀገር የ200 ሀገር ዜጋ ነው እዚህ ሀገር የሚኖር፣ ኮሽ አይልበትም። የሚገርማቸው ለምን ቀዥቃዣ ጠፍቶ አይምሰላችሁ። አበሻ ዝም ቢሆን ጫካ ለመግባት አይመለስም። ግን ጫካቸውን አስከብረውታል እነሱ። ጫካ የሚያስገባ ምክንያት የለም። ጫካውን ከመመንጠር ይልቅ ጫካ የሚያስገባውን ጉዳይ መንጥረውታል እነሱ። ጫካ የሚያስገባ ጉዳይ የለም፣ ፈተውታል በውይይት። እና በእውነት ከነዚህ ሰዎች ሀሳብ ውሰዱ። በተለይ ወንዶቹ ከወንዶቹ ተማሩ፣ ሴቶቹ ከሴቶቹ ተማሩ። አሁን እኛ የምንሰማው እኮ ከኢትዮጵያ የመጣ ባል አንዳንድ ጊዜ እግሬን እጠቡኝ ይላል ይባላል። እንዴት ነው እግሬን የምትታጠበው? አሜሪካ እኮ ነው። አንቺም ደግሞ እንደው ገደብ ያለፈ መብት የተለጠጠ መብት እንጠቀማለሁ ብለሽ ትዳርሽን አትበትኝ፣ ልጆችሽን አትበትኝ። ኢትዮጵያዊ ነሽ አንቺ፣ ክርስቲያን ነሽ አንቺ፣ ኤርትራዊ ነሽ አንቺ፣ ክርስቲያን ነሽ አንቺ፣ አሜሪካዊ አይደለሽም። ዳቦ ፈልገን መጣን እንጂ ባህሉ የራሳችን ጥሩ ነው። ሆድ ከራሳችን ዳቦ ከነሱ መውሰድ አለብን። አበሻ ሆድም ዳቦ መስጡኝ ብሎ ቁጭ እና ደህና አደራችሁ። ጨርሻለሁ። የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው። ደስ ብሏቸዋል። እስኪ ደስ ያለ ያጨብጭብ እስኪ።